ቀለል ያሉ የሚመስሉ ግን ሀሳባቸው ሰፊ፣ ወደ ውስጥ ብዙ የሚያመራምሩ ነገሮች እናነሳለን።
ትልቅ ርዕሰ ጉዳይ ነው ዛሬ የምናነሳው። ስለ ትልቁ የሰውነት ክፍላችን ነው እያወራን ያለ ነው እንጂ ስለ ምግብ መፍጨት መድቀቅ አይደለም። በኢትዮጵያ ሊቃውንት ሶስት የማሰቢያ ቦታዎች አሉ። ኩላሊት ያጤሰው፣ ልብ ያመላለሰው፣ ናላ ያወረሰው። ከእኛው በእኛው ለእኛው።
ደስታ ወይ ደግሞ ሀዘን ሊመጣ ሲል ሳናቀው ውስጣችን ድንገት የሚሰማን ስሜት እንዴት ይመጣል?
አደጋ ውስጥ እንዳንወድቅ አጥብቆ እየነገረን ነው። ድንገት ውጪ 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 ከዚህ ቦታ የሚል ስሜት ቢሰማሽ ቶሎ መውጣት አለብሽ ነው። ከአካላዊ ማንነትሽ ለአንቺ የሚመጣ ማስጠንቀቂያ፣ ከአንቺው ለአንቺው በአንቺው። ነፍስ አዋቂት ስለሆነች ቀድማ ሄዳ ልታይ ትችላለች፣ ስጋ ባያውቅ።
እነዚህን ስሜቶች ማዳመጥስ ይቻላል ወይ?
የመሰረትሽው ነገር ሲናድ ነፍስሽ የምትሰጠው ምልክት ነው፣ signal። ሚሊዮነሮች ሳይሆን ቢሊዮነሮች ነው intuition ኣቸውን የሚያደምጡት ይባላል። ገጥሞኝ ያውቃል ይህ ስሜት።
የንዴት እርከን አየህበት ማለት ነው ራስ ላይ።
የመናደድ የመጨረሻ ሊሆን ይችል ይሆን? ከዛ በኋላ እንኳን እንደዛ ሆኜ አላውቅም። ማትታገሹን ነገር መታገስ።
አንጀት የተንሰፈሰፈ የምንለው የእውነተኛው ስሜት ከፍርሃት ወይም ከጭንቀት የምንለይበት መንገድ አለ ወይ?
አንጀቴ ታወከ ትላለች አንዲት እናት። ምን ሊመጣ ይሆን? ምናልባት አንዳንድ ሰው የተለያዩ ችግሮች ከዚህ ቀደም ብሎ ገጥመውት ሊሆን ይችላል። ያን አስቦ የሚፈራ ከሆነ ቀልቦ አይደለም።
ብዙ እናቶች በተለይ ስለ ልጆቻቸውም ሆነ የቅርብ የራሳቸው ሰዎች የሚሰማቸው ስሜት አለ።
ልጁ መግለጽ የማይችለው በውስጡ ሊፈነዳ የተቃረበ ነገር መጥቶበት ሊሆን ይችላል። ያን ስቃይ ነው እናቱ ልታለቅስለት የምትችለው፣ ትሸከመዋለች ማለት ነው። እትብቱ ተቆርጧል፣ ግን መንፈሳዊ እትብት አልተቋረጠም። ወይም ከአልፋ እግዚአብሔር የሚመጣ በረከት ልጇ ላይ እየፈሰሰ ነው። ሶስቱን የማሰቢያ ማዕከላቸውን ቢጠቀሙ ሀገርን ሊያበሩ ይችላሉ ብዬ አስባለሁ። በሶስት የተፈተለ ገመድ እንደማይቆረጥ የማይቆረጡ ህዝቦች ይሆናሉ።
ቀመረ ፊደል ትምህርት ወስደው የተመረቁ ተማሪዎች ነበሩ።
በአንቺም በፖድካስት አንድ ሶስት ሰው እኔ ስፖንሰር ልሆን እችላለሁ።